ሀይሚዬና ዛሬ እነ ብሩኬ እንዲሁም እነ ሀሰን ይችን ልጅ እናናድዳለን ብለው ሀይሚዬንም አቃጠሏት። ዳኒ የሮታ ፍቅረኛ ነው። የድሮ ፍቅረኛዋ ዳኒ ነበረ። አብርሽ እንግዲህ አብርሽ ስላለፈው ህይወት አይመለከትህም፣ በቃ ባጭሩ ማለት ነው። ዳኒ ከአንተ ፊት ስለሆነ ያፈቀራት ችግር የለውም፣ ያው ፍቅረኛው ነኝ። አሁን አንተ ስለ ሮታ የሚያገባህ አንተ ሮታ እናንተ ስለተተገናኛችሁ ወዲህ ዳኒ አፍቅሮብህ ቢሆን ትከራከር ነበር። ነገር ግን ዳኒ ያፈቀራት አንተ ፊት ነው። ስለዚህ ችግር የለውም። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው እውነት እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። አዲስ ቪዲዮ ምንድን ነው የምትሉት እነ ብሩኬ እንዲሁም እና ሀይሚዬ ዛሬ በአዲስ ነገር መጥተዋል። አዲስ ነገሩ ምንድን ነው? እነ ሀሰን እንግዲህ ልይቱን ይች ልይቱ ምርጥ ጓደኛቸው ነኝ። ነገር ግን ሀይሚዬ ከነሱ መራቅ አለብሽ ብላ prank ለማድረግ ፈልጋ ነበረ። ልይቱ ግን በጣም የዋህና ምርጥ ልጅ ነኝ፣ ምርጥ ጓደኛ ነኝ። እኔ ምን አደረግኳችሁ ለምን ርቃለሁ እያለኝ በጣም የዋህ ልጅ ነኝ። ነገር ግን ሀይሚ አይሆንም ብላ እንደዛ እየገመገመቻት እና እየጀረበቻት ነበረ። ነገር ግን አልተሳካ። እና እንግዲህ ሀይሚዬ እንዳያችኋት ጓደኛዋ ዛሬ እንግዲህ ያው prank ለማድረግ ፈልጋ ምን ያህል ትወደናለች ማለት ነው። እንግዲህ ተነ ብሩኬም ተነ ሀሰንም ራቂ ብለው እነሱም እያስጨንቋት ነበረ። ነገር ግን ልጅቱ በጣም የዋህ እና ምርጥ ልጅ ነኝ። ከዛ ሲቀጥል ሀሰንና ብሩኬም ወደዛው ተመካክረው ሀይሚን እዛው በዛው ያው አናደዷም። አይ ብሩኬ ብሩኬ እንዲያው እኮ መቼም የማታደርገው ነገር የለም። ስለዚህ ሀይሚዬ እንግዲህ ይችን የመሰለ ጓደኛዋን በቃ እንዲያው prank ታላደረግኩ ብላ ነበረ። ከነሱ ጋር ፎቶግራፍም እንዳትነሺ ፎቶግራፍ ያለሽንም አጥፊው ምናምን አለቻት። ልጅቱ ግን የእውነት የዋህ ልጅ ነው፣ መስኪን ነው ደስ ስትል እና ቻናል ክፈቱላት እና ተስራት እናንተ ጋር ማለት ነው። በጣም ደስ የምትልኝ ነው። ራሱ በጣም ነው የምፈራው እንደዚህ ካሜራ ራሱ እንደዚህ በስነ ስርዓት ቀና ብላ ወደዚህ ማየት አትችልም። ስለዚህ በጣም እንትን ምርጥ ልጅ ነኝ፣ የቤት ሰው ነኝ እላችኋለሁኝ። እና እነ ብሩኬ ለማንኛውም ሀይሚንም ሰሩላት፣ አናደዷት ትንሽ ይመቻችሁ። ለማንኛውም ደስ የሚል ቆይታ ነበራቸው። እውነት ሀይሚዬ እንግዲህ prank አደርጋለሁ ተብላ prank ተደርጋለች ማለት ነው። ሀይሚዬ የኔ ፍልቅልቅ፣ የኔ ቆንጆ፣ የምወድሽ የኔ ውድ ነገር ይመችሽ አቦ። እና እንግዲህ ለነገ ደግሞ እንግዲህ ሐዋሳ ትሄዱ ይሆን አትሄዱ ይሆን? ነገ እንግዲህ እንጠብቃለን በጉጉት። ነገ ሐዋሳ ትሄዱ እንደሆነ አትሄዱ እንደሆነ ሁላችንም እንጠብቃችኋለን። ሀይሚና ብሩኬ ማለት ነው። እና ሀሰንዬ ማለት ነው። ሀሰን እኮ ዛሬ ካሜራ ማን ቀርጾልህ ነው ዛሬ አንተ ተፊት ለፊት ቆመህ ልታወራ የቻልከው? ሀሰን እኮ ወሬ ጨመረ። በፊት በጣም ይፈራ ነበር። አሁን ግን ከላስ ወሬ ጨምሯል። ሀሰን ጎበዝ። ለምንድን ነው በቻናልህ ላይ የማለቀው? በቻናልህ ላይ ለምን አትሰራም? የተለያዩ ነገሮችን ብትሰራ ጥሩ ነው ብዬ ነው የማስበው። እና ይህንን የመሰለ ነው የነ ሀይሚን ቪዲዮ ማየት ተፈለጋችሁ በሀይሚ ቻናል ላይ ተለቆላችኋል። ሂዱና ቪዲዮውን ተመልከቱ። ደስ የሚል ቆይታ ነበራቸው። ጓደኛቸውን ነው prank ያደረጉት እና ይመቻችሁ። ደስ የሚል ቆይታ ነበራቸው እነ ብሩኬና ሀሰን። ወደ ሁለተኛው ስሄድ ደግሞ እንግዲህ ዳኒ እኔ እረታዬን በፊት ነው ማውቃት፣ ከአንተ ፊት ከዛሬ 4 አመት በፊት አውቃታለሁኝ እና ይሄ ፎቶግራፏም አላት አለ። እርግጥ ካወቃት ይሄ ነገር የሆነ prank ካልሆነ ዳኒ ከዛሬ 4 አመት በፊት ታወቃት ችግር የለውም ማለት አብርሽ አይመለከተውም ስላለፈው ህይወት አብርሽ አይመለከተውም በጭራሽ። ማለት አብርሽ የሚመለከተው ሩታን በእጅህ ከያስካት ቀን ጀምረህ እንጂ ከእስከ ዛሬ ስላሳለፈችው ህይወት ምንም ነገር ይህ ጋ ምንም የሚያገናኘው ነገር የለም። እንግዲህ ዛሬ ሩታዬ የለችም። ዳኒና እንዲሁም አብርሽ እንዲሁም ጽግዬ ናቸው ያሉት እና ዛሬ በቃ ዛሬም እንዳትደባደቡ ትላለች ጽጌ። ጽጌ ደግሞ ለምን ደበከኝ? 4 አመት ሙሉ ለኔ ለምን ታትነግረኝ? ኧረ ለአንቺ ምን ብዬ ነው የምናገረው? አለ ዳኒ። አይ ዳኒ። እና ለማንኛውም ዳኒ በጣም ጎበዝ ልጅ ነው። ለሰዎች የሚረዳ፣ በቃ አዝናኝ ቪዲዮዎችን የሚሰራ ነበር። እንግዲህ ወደ ዩቱብ መጥቶ ተነዚህ ጋር ያው ከነአብርሽ ጋር ተገናኝቶ prank ኦች ምናምን ለመስራት ፈልጓል መሰለኝ። ለማንኛውም አናቅም። እንግዲህ ይህን ቪዲዮ በስተመጨረሻው እንጠብቃለን። እንግዲህ ነገ ደግሞ ወይ በሮታ ላይ ይለቀቃል፣ ከዛ ደግሞ በነዳኒ ላይ ይለቀቃል። በምን እያሉ ያው ይቀጥላል። ለማንኛውም እና ጽጌ ባለፈ እንደዚህ ደስ የሚል ቆይታ ነበራቸው። በጣም ኃይለኛ prank ነበር የተሰራ የባለፈው ደስ የሚል ያ እና ሮታዬ በጣም ተከፍታ እናንተን ብላ ነበር። እና አብርሽም ዛሬ በጣም ተቆጥቷል። አብርሽ ይሄ ጋ ምንም የሚያስቆጣህና ምንም ተዳኒ ጋር ራሱ የሚያነጋግርህ ነገር የለም በጭራሽ ማለት ነው። በጭራሽ ምንም የሚያገናኘው ነገር የለም ማለት ይሄ አዲ ያኔ ስላለፈው ህይወት እኮ ማንኛውም ሰው ቢሆን የበፊት የልጅነቱ የሚጫወቱ ጨዋታዎች ይኖራሉ። እነኛ በእነኛ እኛ አይነት ሊተዋወቁ ይችላሉ። ስለዚህ ምንም ችግር የለውም ማለት ነው። እና አብርሽ ትንሽ ሀሰብ አድርግ ብዬ ነው የማስበው እንደራሴ። ስለዚህ ይህንን የመሰለ ቆይታ እነሱም እነ ጽጌና ጽጌ ራሱ ለምን ዳኒን ለምን ደበቅከኝ ለምን እያለች ዳኒን እየተቆጣች ነበረ። ጽጌዬም ያው ከፋ ብሏታል። ለማንኛውም አይዞሽ ጽጌ፣ እንግዲህ prank ነው ብለን እናስባለን። ለማንኛውም እንጠብቃችኋለን። እንግዲህ ሌላውን ደግሞ እስከሚለቀቅ ነገ የተለያዩ ቪዲዮዎችን ያው ስሩ። ጎበዞች ናቸው የእውነት እንደዚህ ጠንካራ በራሳችሁ idea እንደዚህ መስራታችሁ እኔ እውነት በጣም ነው የምትመቹኝ። Prank ም ቢሆንም ምንም ቢሆንም የፈለጋችሁትን በራሳችሁ ስራ ስለሆነ የምትሰሩት ደስ ይላል። ሰው እርስ በርሱ የሚጣላ እናንተን የሚል ያለ አይደል? እናንተ ግን በራሳችሁ mood እስከሆናችሁ ድረስ እኛ እንወዳችኋለን፣ እናከብራችኋለን። እናንተ ሃይማኖት አትነኩ፣ በጣም ነው ደስ የምትሉት። ስለዚህ ደስ ይላል እና ስሩ፣ በርቱ፣ ጠንክሩ። እርስ በርሳችሁ እንደዚህ እየተጋገዛችሁ ከሰራችሁ እኛም እናግዛችኋለን ማለት ነው። እና ይህንን የመሰለ ቪዲዮ ሰርተዋል እነሱም ሄዳችሁ ቪዲዮውን ማየት ትችላላችሁ። የእነ አብርሽን እንዲሁም የነ ጽግዬን የተለያዩ ቪዲዮ ያሉላችሁ ነው እና ሩታ ሽስሙ ሩታዬ ዛሬ እንኳን አልገባችም። የለኝም ሩታዬ ቤት ነች፣ ኩሽና ቤት ኩሽና ወጥ እየሰራ ይሆናል፣ እንጀራ እየጋገረ ይሆናል። ለአብርሽ እንጀራ ትጋግራለች፣ ቤት ታጸዳለች፣ ወጥ ትሰራለች። መከራ እኮ ነው። ለማንኛውም እና ይመቻችሁ እንግዲህ እና ብሩኬም እና ሀይሚዬ የሚመቻችሁ ሁላችንም እንወዳችኋለን፣ እናከብራችኋለን። የዛሬው ቪዲዮ ይህንን የመሰለ ነው እና በሌላ ቪዲዮ እንግዲህ እስከምንገናኝ መልካም ጊዜ የተመኘሁላችሁ ውዶቼ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልሉ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው እና ሁላችሁም ጸልሉ እላችኋለሁኝ ውዶቼ ለሀገራችን እና እኔንም ተጎን የሆናችሁ ለምታበረታቱኝ በጣም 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 ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንግዲህ በሌላ ቪዲዮ እስከምንገናኝ ብያለሁ በፊት አይደለ ሲበቃኝ 8 ደቂቃ ሞልቻለሁ። ተመስገን ጌታዬ ተመስገን። ይሄንን የመሰለ ነው እንግዲህ ውዶችዬ፣ bye bye።